ጠዋት ከአዲስ አበባ ቦሌ ኤርፖርት ሲነሳ በኢትዮጵያ አቆጣጠር 2 ሰዓት ከ38 ደቂቃ ነበረ። በረራ ላይ ያለ ልክ 2 ሰዓት ከ44 ደቂቃ ሲሆነው ችግር አጋጠመው እና ከራዳር ውጭ ሆነ እና አደጋ አጋጥሞታል። ቅድም እንዳልኩት ልባችን የተሰበረበት ቀን ነው። ለመንገደኞቻችን በሙሉ፣ ለክሮዎቻችን ቤተሰቦች፣ ወዳጆች እና ዘመዶች መጽናናትን እንመኛለን። የምናደርገው የምንችለውን ሁሉ እናደርጋለን። አሁን የመጣሁት ከአደጋው ካጋጠመበት ቦታ ነው። አውሮፕላኑ ባለፈው ዓመት November 15 2018 ነው የተረከብነው። አዲስ አውሮፕላን ነው። 4 ወሩ ነው። ወደ 1200 ሰዓት አካባቢ በረዋል። በበረራ ላይ ነበር። ዛሬ ጠዋት ከጆሃንስበርግ South Africa ነው የመጣው። ምንም ችግር ያልነበረው አውሮፕላን ነው። ቅድም ያልኩትም አዲስ ነው እና 149 መንገደኞች እና 8 crew አሳፍሮ ነበር የሚበረው። ካፕቴን ያሬድ ሙልጌታ ይባላል። በትውልድ ኢትዮጵያዊና ኬንያዊ ነው። አብራሪው senior pilot ነው። በኢትዮጵያ አየር መንገድ ከ July 2010 እንደ አውሮፓውያን አቆጣጠር ጀምሮ በኢትዮጵያ አየር መንገድ በጥሩ በረራ record ሲያገለግል የቆየ ባልደረባችን ነው። ብዙ ሰዓታት በረዋል። በዚህ አውሮፕላን ደግሞ ከ November 2017 ዓመተ ምህረት ጀምሮ እየበረረ ነበረ። አውሮፕላኑ ቦይንግ የሰራ አውሮፕላን ነው። 737-8-Max አዳዲሶቹ ናቸው። በአራተኛ ደረጃ የተቀበልነው ነው። First officer ኡ ረዳት አብራሪው አህመድ ኑር መሐመድ ኑር ይባላል። እሱም የኢትዮጵያ አየር መንገድ ባልደረባ ነው። ከ200 ሰዓት በላይ በረዋል። አውሮፕላኑ ከተረከብነው በኋላ የመጀመሪያ check maintenance February 4 2019 ተደርጓል እና ንጹህ አውሮፕላን ነው። ቅድም እንዳልኩትም አዲስም ነው እና በድጋሚ ለውድ መንገደኞቻችን ሕይወት ማለፍ፣ ሕይወት መጥፋት እጅግ በጣም አዝነናል። ከፍተኛ ሐዘን ነው እየተሰማን የሚገኘው እና በድጋሚ ለዘመዶቻቸው፣ ወንድሞች፣ ቤተሰቦቻቸው እና ወዳጆቻቸው ከልዑል እግዚአብሔር መጽናናት እንመኛለን።